ሰላምታችን በያላችሁበት ይደርሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫሉ ተፉ ነኝ። በወለጋ ዞኖች የመንገድና የኢንተርኔት መሰረተ ልማቶች መዘጋታቸው ተዘገበ። በአካባቢው ላለፉት 9 ቀናት ምንም አይነት የትራንስፖርት አገልግሎት ባለመኖሩ ሕብረተሰቡ ለረሃብ እየተጋለጠ መሆኑም ከስፍራው ያገኘነው መረጃ ያመላክታል። ነስረዲን ሁሴን ተጨማሪ ዘገባ አለው።
በወለጋ ዞኖች መንገድና የኢንተርኔት መሰረተ ልማቶች መዘጋታቸው ተሰማ። በምስራቅ ወለጋና ሆሮ ጉድሩ ወለጋ የኢንተርኔት አገልግሎት የተቋረጠ ሲሆን በቄለም ወለጋና በምዕራብ ወለጋ የኢንተርኔትና የመንገድ አገልግሎት ሙሉ በሙሉ መቆሙን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በቄለም ወለጋና በምዕራብ ወለጋ የትራንስፖርት አገልግሎት ከተቋረጠ 2 ሳምንት መሆኑን ኦሮሚያ ሚዲያ ኔትወርክ ያነጋገረው አንድ የጊምቢ ከተማ ነዋሪ ይናገራል። ነዋሪው እንደሚናገረው ወደ ጎረቤት ሀገራትም ሆነ ወረዳዎችን የሚያገናኙ መንገዶች አገልግሎት ማቆማቸውን ጠቁሟል። አስቸኳይ ሕክምናን ጨምሮ ለሌላ ጉዳዮች መጓጓዝ የሚፈልጉ ሰዎች መጓጓዝ አለመቻላቸውን የሚገልጸው ይህ ነዋሪ እህል ጭኖ መኪና ጊምቢን ካቋረጠ 9 ቀናት ማለፋቸውን በማንሳት ህዝቡ በተፈጠረው ችግር ምክንያት ለረሃብ በመጋለጥ ላይ እንደሚገኝ ያስረዳል። ሌላ ኦሮሚያ ሚዲያ ኔትወርክ ያነጋገረው የነጆ ከተማ ነዋሪ መንገዱ መዘጋቱን በማንሳት መንገዱ በማን ትዕዛዝ እንደተዘጋ የሚያውቀው ነገር እንደሌለ ይናገራል። ኦሮሚያ ሚዲያ ኔትወርክ ያነጋገረው የወለጋ ዩኒቨርሲቲ ጊምቢ ካምፓስ ተማሪ በበኩሉ መንገዱ በመዘጋቱ ምክንያት በወለጋ ዩኒቨርሲቲ ምርቃት ላይ የጊምቢ ካምፓስ ተማሪዎች መሳተፍ አለመቻላቸውን ይገልጻል። የደንቢዶሎ ነዋሪ የሆኑና ስማቸውን መግለጽ ያልፈለጉ ግለሰብ በበኩላቸው መንገዱ የተዘጋው በመንግስት ውሳኔ መሆኑን በማንሳት መንግስትን ተጠያቂ ያደርጋሉ። የደህንነት አካላት ናቸው ባለንብረቶች መኪናዎቻቸውን እንዳያንቀሳቅሱ ትዕዛዝ የሰጧቸው የሚሉት እኚህ ሰው ለኦሮሞ ነጻነት ሰራዊት ቀለብ ታቀርባላችሁ፣ የትራንስፖርት አገልግሎትም ለነሱ በማዋል ላይ ትገኛላችሁ በሚል ከህዝቡ ላይ መሰረታዊ አገልግሎት እንዲዘጋ መንግስት አድርጓል በማለት ይከሳሉ። መንግስት በበኩሉ የኦሮሞ ነጻነት ሰራዊት መንገዱ እንዲዘጋ አድርጓል በማለት ሰራዊቱን የሚተች ሲሆን በዚህ ጉዳይ ላይ እስካሁን ድረስ በቀጥታ ከሰራዊቱ በኩል የተባለ ነገር የለም። በነቀምቴ ከተማ መናኸሪያ የሚገኙ ነዋሪዎች ወደ አካባቢያቸው እንኳን ለመመለስ ትራንስፖርት ባለማግኘታቸው ጉልበት ያላቸው ሰዎች የእግር ጉዞ መጀመራቸውን ኦሮሚያ ሚዲያ ኔትወርክ ከስፍራው ባገኘው መረጃ ማረጋገጥ ችሏል።
የብልጽግና መንግስት ጦር በግዴታ አፍኖ የወሰዷቸውን የትግራይ ተወላጆች የት እንዳሉ አይታወቅም ሲል የሰብአዊ መብት ተሟጋች የሆነው ድርጅት ሂዩማን ራይትስ ዎች አስታወቀ። ባሳለፍነው ወርሃ ሰኔ የትግራይ ጦር የመቀሌን ከተማ ከተቆጣጠረ ወዲህ የትግራይ ተወላጆችን ልዩ በሆነ መልክ የማፈን ሂደት እየተካሄደ እንደሆነ ሂዩማን ራይትስ ዎች ጉዳዩን በሚመለከት ባወጣው ዝርዝር ዘገባ አስታውቋል። የትግራይ ተወላጆች በፊንፊኔና ሌሎች የሀገሪቱ ከተሞች በደል እየደረሰባቸው ነው የሚለው መግለጫው የንግድ ቦታቸው እየተዘረፈ፣ ያለ ፍርድ ቤት ትዕዛዝ እየታሰሩና የንግድ ቦታቸው የታሸገባቸው መሆኑን ጠቅሶ በትግራይ ተወላጆች ላይ እየደረሰ ያለው የሰብአዊ መብት ረገጣ ከፍተኛ መሆኑን ሂዩማን ራይትስ ዎች በዘገባው አትቷል። በዚህ መልኩ በመቶዎች የሚቆጠሩ ሰዎች ታፍነው ወዴት እንደገቡ አይታወቅም ያለው ድርጅቱ የኢትዮጵያ መንግስት በዓለም አቀፍ ደረጃ የተደነገገውን መሰረታዊ የሰብአዊ መብቶችን እንዲያከብርም ጥሪ አቅርቧል። በሌላ ዜና የውጭ አበዳሪዎች ለኢትዮጵያ ብድር ለመልቀቅ እያቅማሙ ነው ተባለ። ለኢትዮጵያ ዋነኛ አበዳሪ የሚባሉ የፋይናንስ ተቋማት ከ11 ቢሊዮን ዶላር በላይ ተጨማሪ ብድር ለመልቀቅ እያቅማሙ ነው። ይህም የሆነበት ዋነኛው ምክንያት ተጨማሪ ብድር ለሀገሪቱ መስጠት የመክፈል አቅሟን የበለጠ ሊያዳክም ይችላል በሚል ስጋት ነው ተብሏል። የቻይናው ኤክሲም ባንክ እሰጣለሁ ብሎ የነበረውን ከፍተኛ ገንዘብ ለመልቀቅ ፈቃደኛ ሳይሆንም ቀርቷል። የቻይናው ኤግዚም ባንክ ለኢትዮጵያ ብድር ለመልቀቅ በማቅማማት ላይ ያለ ብቸኛው የፋይናንስ ተቋምም አይደለም ተብሏል። ይህ የውጭ አበዳሪዎች ተጨማሪ ብድር ለኢትዮጵያ ለመልቀቅ አለመፍቀዳቸው ሀገሪቱ ላይ እየተካሄዱ ያሉ መጠነ ሰፊ ግዙፍ ፕሮጀክቶችን ሊያስተጓጉል እንደሚችልም ይገመታል። በውጭ ብድር ተጠቃሚ እየሆኑ ከቆዩት ፕሮጀክቶች መካከል እርሻ፣ ትራንስፖርት፣ ኮሚኒኬሽን፣ አውራ ጎዳናዎችና የባቡር ፕሮጀክቶችም ይገኙበታል። ኢትዮጵያ ከውጭ የተበደረችው ዕዳ እስከ መጋቢት ወር ብቻ 29 ቢሊዮን ዶላር ደርሷል። ይህም የጥቅል ሀገር ውስጥ ምርት እድገት ማለትም GDP 27% የያዘ ነው። ዘገባውን ያገኘነው ከቢቢሲ ነው።
የሱዳን መንግስት በቅርቡ ከኢትዮጵያ በኃይል በነጠቀው መሬት ላይ ያስገነባቸውን ፕሮጀክቶች ማስመረቁ ተዘገበ። ዜጎችም የብልጽግና መንግስት የስልጣን ጊዜውን ለማራዘም ደፋ ቀና ከማለት ውጪ ስለ ሀገሪቱ ሉዓላዊነትም ሆነ የሀገርን ዳር ድንበር ከማስጠበቅ አኳያ ምንም ግድ የለውም ሲሉ ተደምጠዋል። ተጨማሪ ዘገባ አለን። ከ9 ወራት በፊት በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ሱዳን ርስቴ ነው የምትለው መሬት በምዕራብ ጎንደር በኩል የኢትዮጵያን ድንበር ተሻግራ መውረሯ የቅርብ ጊዜ ትዝታ ነው።
The Sudanese army on patrol near the Ethiopian border after escaping the fighting in Ethiopia's northern Tigray region.
የሱዳን መንግስት ሰፊውንና ለሙን አልፋሽቃ በመባል የሚታወቀው መሬት በኃይል ከወሰደ በኋላ መሬቱ ከዚህ ቀደም በኢትዮጵያ መንግስት በኃይል ከሱዳናውያን የተነጠቀ ነው ሲልም ተደምጧል። የብልጽግና መንግስት በበኩሉ ሱዳን ከህግ አግባብነት ውጪ ነው ድንበር ተሻግራ የኢትዮጵያን መሬት የወረረችው ያለ ሲሆን የሱዳን ጦር በኃይል ከተቀራመተው ስፍራ ለቆ እንዲወጣ ሲወተውትም ቆይቷል። ሆኖም የሱዳን መንግስትና ጦር የብልጽግናን መንግስት ጥያቄ ከቁብ ሳይቆጥሩ በሰፊውና በለሙ የአልፋሽቃ መሬት ላይ በቅርቡ አስገንብቶ የነበራቸውን መሰረተ ልማቶች ማለትም እንደ መንገድ፣ ድልድይ፣ ትምህርት ቤቶች፣ የጤና ኬላ እንዲሁም የጦር ካምፕ ማስመረቁን ሱዳን ትሪቢዩን ዘግቧል። በፕሮጀክቱ የምረቃ ፕሮግራም ላይም የሀገሪቱ ጠቅላይ ሚኒስትር አብደላ ሐምዶክ በመገኘት ንግግር ማድረጋቸውን ሱዳን ትሪቢዩን ዘግቧል። ጠቅላይ ሚኒስትሩ በፕሮግራሙ ላይ ባደረጉት ንግግርም ሱዳን ከኢትዮጵያ ጋር ያላትን ወዳጅነት በይበልጥ ታጠናክራለች፣ ነገር ግን ይህ ሊሆን የሚችለው ኢትዮጵያ የእኛን ድንበር ማክበር ከቻለች ብቻ ነው በማለት በእጃቸው ካስገቡት መሬት ወዴትም ንቅንቅ ለማለት ሀሳቡም ሆነ እቅዱ እንደሌላቸው ጠቁሟል። የብልጽግና መንግስት የስልጣን ጊዜውን ለማራዘም ደፋ ቀና ከማለት ውጪ ስለ ሀገሪቱ ሉዓላዊነትም ሆነ የሀገርን ዳር ድንበር ከማስጠበቅ አኳያ ምንም ግድ የለውም በማለት በተፈጠረው ጉዳይ ላይ ዜጎች የተሰማቸውን ገልጸዋል። በመጨረሻም በፊንፊኔ ከተማ በትላንትናው ዕለት ማለትም ዕለተ ማክሰኞ ከቀትር በኋላ በረዶ ቀላቅሎ በጣለው ከባድ ዝናብ ምክንያት በሰው ሕይወትና ንብረት ላይ አደጋ መድረሱ ተሰምቷል። በረዶ ቀላቅሎ በጣለው ከባድ ዝናብ ምክንያት የጎርፍ አደጋ ተከስቶ በአስኮ ጀርመን አደባባይና ጎልፍ ክለብ አካባቢዎች ላይ ከባድ ጉዳትንም አድርሷል። በተለይም በመካነ ኢየሱስ ሴሚናር ቅጥር ግቢ የብዙዎችን ሕይወትም መቅጠፉ ነው የተሰማው። በአደጋው የሰባት ሰው ሕይወት እስካሁን ድረስ ማለፉንም ቢቢሲ ዘግቧል። በደረሰው የጎርፍ አደጋ መንገዶች ጭምር የተዘጉ ሲሆን የድንገተኛና የእሳት አደጋ ሰራተኞች የከፋ ሰብአዊ ጉዳት እንዳይደርስ ከፍተኛ ጥረት በማድረግ ላይ ናቸውም ተብሏል። የከተማ አስተዳደሩ ከክረምቱ መላየት ጋር ተያይዞ አስቀድሞ የመከላከል ስራዎችን እየሰራ የነበረ ቢሆንም አሁን ላይ የተፈጠረው አደጋ ተጨማሪ ስራዎችን መስራት እንደሚጠበቅም አመላክቷል። መረጃዎች እንደሚያመለክቱትም በመጪዎቹ ቀናት ከፍተኛ መጠን ያለው የዝናብ ስርጭት ስለሚኖር ነዋሪዎች ከወዲሁ አስፈላጊውን ጥንቃቄ እንዲያደርጉም ጥሪ አቅርቧል። በአደጋው ውድ ሕይወታቸውን ላጡ ለሟች ቤት ዘመዶች፣ ለሁሉም የአካባቢው ነዋሪዎች መጽናናትን ተመኝተናል። ስለተከታተላችሁን ከልብ እናመሰግናለን። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።